አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ አርብ ግንቦት 5 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ ዜና እንደሚከተለው በሰዓታቸው ተዘጋጅተው ይደመጣሉ። የዕለቱ ዜናችን የሚዳስሳቸውን አበይት ነጥቦች አስቀድመን እናስታውቃችሁ። ፊልድ ማርሻል ብርሃኑ ጁላ የዩጋንዳውን ሴራ አክሽፈውታል። በዩጋንዳ ይሰለጥናሉ የሚባሉት የህወሓት ታጣቂዎች ጉዳይ ብርሃኑ ጁላ ዛሬ ጥብቅ ምክክር አካሂደውበታል። No more war አጨቃጫቂው የሰሞነኛ የአቋም መግለጫ፣ በሰሜን ኢትዮጵያ ጦርነት ሊጀመር ነው መባሉን ተከትሎ ጦርነት ይቁም ሲሉ አቋማቸውን ያሰሙና የአንገት በላይ ምኞት ነው በሚሉ እነዚህን ወገኖች የሞገቱ ኃይሎችን በተመለከተ የተደረጉ የቃላት ልውውጦችን በዜናችን አካተናል። አፋር ክልል የሶማሌ ወገኖችን ዛሬ አኩርቷቸዋል። የአፋር ክልል መንግስት በድርቅ ለተጎዱ የሶማሌ ክልል ወገኖች 10 ሚሊዮን ብር ድጋፍ አድርገዋል። ጠቅላይ ሚኒስትር አብይ አህመድ ከዚህ በኋላ ለግለሰቦች ቦታ አንሰጥም ሲሉ አቋም ይዘዋል። የጠቅላይ ሚኒስትሩ ንግግር በዜናችን የምናጋራችሁ ይሆናል። በቀጣይ ዓመት የታቀደው 780 ቢሊዮን ብር በጀትና ስለተፈራው ስጋትም ዜናችን ዝርዝር መረጃ አለው። እንድትሰሙን የዘወትር አክብሮታዊ ግብዣችን ነው። እነዚህን አርዕስተ ነጥቦች እንደሚከተለው በዝርዝሩ የምናጋራችሁ ይሆናል። አብራችን ቆዩ። ኮሎኔል ደመቀ ዘውዱ የክተት አዋጅ አውጀዋል። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ሊቀመንበር የሆኑት ኮሎኔል ደመቀ ዘውዱ ከጥቂት ደቂቃዎች በፊት ባወጡት መግለጫ ወራሪውና ተስፋፊው የትግራይ ኃይል ለአንዴና ለመጨረሻ ጊዜ ሕልውናህን ሊያጠፋ ቆርጦ ተነስቷል ሲሉ ለሕዝባቸው ጥሪ አቅርበዋል። በመሆኑም በጠላት ዝግጅት መጠን ልክ በተጠንቀቅ እንድትቆም የወቅቱ አስገዳጅ ሁኔታ ሆኗል ባይ ናቸው። በዚሁ መግለጫቸው ኮሎኔሉ ለአማራ ሕዝብ ባደረጉት ጥሪም በህብረት፣ በአንድነት፣ በጽናት ስለታገልክ የስርዓት ለውጥ አምጥተሃል፣ ነጻነትም አግኝተሃል። ይሁን እንጂ ድጋሚ ህልውና ሊያጠፋ ከመላ ትግራይ የከተተ ወራሪ ኃይል በይፋ ጦርነት አውጆብሃል ባይ ናቸው። ለኢትዮጵያ ህዝብም በተመሳሳይ ባደረጉት ጥሪ የወልቃይት ጠገዴ ህዝብ የትግራይ ተስፋፊ ኃይል ባወጀው ጦርነት ምክንያት ከፍተኛ ስጋት ውስጥ ገብተዋል። ከአሁን በፊት የወልቃይት ጠገዴ ህዝብ ስቃዩ ስቃዬ፣ በደሉ በደሌ ነው ብለህ ከፍተኛ ዋጋ ከፍለሃል። ይህንን የወልቃይት ጠገዴ ህዝብ ያደንቃል፣ እውቅናም ይሰጣል። ሀብት ማፍራት ይሁን በህይወት መኖር፣ መኖርም ሀገር ሲኖር ነውና ይህንን አጥፊ ወራሪ ቡድን ለመመከት በምናደርገው ተጋድሎ ከጎናችን እንድትቆም ሲሉም ጥሪ አቅርበዋል። ይህንን የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ጥሪ ተቀብያለሁ የሚል ሁሉ የአንድ ወር ስንቅ በማዘጋጀት በየቤቱና በየቀበሌ ሆኖ ለምናቀርበው የፈጥነህ ድረስ ጥሪ ዝግጁ ሆኖ እንዲጠብቅ ሲሉ ጥሪ አቅርበዋል። ከአማራነታችን ዝቅ የሚያደርገን አንዳችም ምድራዊ ኃይል የለም ያሉት የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ሊቀመንበር ኮሎኔል ደመቀ ዘውዱ። ፊልድ ማርሻል ብርሃኑ የዩጋንዳውን ሴራ አክሽፈውታል። በዩጋንዳ ይሰለጥናሉ፣ ድጋፍ ይደረግላቸዋል ስለተባሉት የህወሓት ታጣቂዎች ጉዳይ ፊልድ ማርሻል ብርሃኑ ጥብቅ ምክክር አካሂደውበታል። የኢትዮጵያና የዩጋንዳ መከላከያ ኃላፊዎች በአዲስ አበባ ውይይት አካሂደዋል። የመከላከያ ሰራዊት ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከዩጋንዳ የመከላከያ ሚኒስትር ጋር በወቅታዊ የሁለቱ ሀገራት ጉዳይ ዙሪያ ውይይት አድርገዋል። በውይይታቸውም የሁለቱ ሀገራት የመከላከያ ዘርፍ ስምምነት ያለበት ደረጃ የተዳሰሰ ሲሆን በቀጣይም ስምምነቱን ለማደስ የጋራ መግባባት ላይ መድረሱን የውጭ ጉዳይ ሚኒስትር አስታውቋል። በማህበራዊ መገናኛ ብዙኃን ሲዘገብ ስለነበረው የህወሓት ቡድን የስልጠናና ሌሎች ድጋፎችን በዩጋንዳ አማካኝነት እገዛ እያገኘ ነው የሚለውን ውዥንብር በተመለከተ የዩጋንዳ መከላከያ ሚኒስትር ፈጽመው ከእውነት የራቀ ጉዳይ መሆኑን ምላሽ ሰጥተውበታል። የመከላከያ ሚኒስትሩ ሀገራቸው ኢትዮጵያን የአፍሪካ እናት አድርጋ እንደምትመለከታትና ማንኛውም ጸረ ኢትዮጵያ የሆነ ኃይል በዩጋንዳ ለመንቀሳቀስ ፈጽመው እንደማይፈቀድለት ነው ቃል የገቡት። አንዳንድ ወገኖች በኢትዮጵያና በዩጋንዳ መካከል ያለውን የረጅም ጊዜ የጠበቀ ግንኙነት ለማደፍረስ እየሰሩ በመሆኑ ከእነዚህ አፍራሽ ኃይሎች መጠንቀቅ እንደሚገባም ሚኒስትሩ አሳስበዋል። ከቀናት በፊት የቀድሞው የዩጋንዳ ጦር መሪና የፕሬዝደንት ዮዌሪ ሙሴቬኒ ልጅ የሆኑት ጀነራል ሙሁዚ ቦስኮ ህወሓትን ደግፈው የመከላከያ ሰራዊትና የኢትዮጵያ መንግስትን ኮንነው ዓለም አቀፉ ማህበረሰብ በትግራይ ለሚገኘው ህዝብ ሊደርስለት ይገባል ሲሉ የያዙት አቋም በሁለቱ ሀገራት መካከል ቁርሾ እንዳያመጣ ስጋት መፍጠሩ የሚታወስ ነው። No more war የሰሞኑ አጨቃጫቂው የአቋም መግለጫ በአዲስ አበባ። የኢትዮጵያ ማዕከላዊ መንግስትና የህወሓት ባለስልጣናት ጦርነት፣ ግጭት የሚሸቱ ቃላቶችን ከሰሞኑ መሰንዘራቸው፣ በህወሓትና በኤርትራ መካከል የጦር መሳሪያ ልውውጦች መካሄዳቸው፣ እንደዚሁም ህወሓት ታጣቂዎቹን ወደ አጎራባች ክልሎች ማስጠጋቱን ተከትሎ ለ17 ወራት ጋብ ብሎ የነበረውን የሰሜን ኢትዮጵያ ግጭት ዳግም እንዳይቀሰቅሰው ተሰግተዋል። ይህንን አስጊ አዝማሚያ የተመለከቱ ወገኖች ከአዲስ አበባና ባህር ማዶ no more ሲሉ ዳግም እልቂቱ እንዳይፈጠር እየሞገቱ ነው። አንዳንዶች ደግሞ ህወሓት ጦርነት ሲከፍት፣ ገበሬዎችን ሲያፈናቅል፣ በአደባባይ ሲፎክር ትንፍሽ የማይሉ ኃይሎች ተገደው ራስን በራስ ለመከላከል የሚሰለፈውን ህዝብ እያዘናጉ no more war የሚል መፈክር እያሰሙ ነው በሚል ይከሷቸዋል። እንዲያውም እነዚህ ኃይሎች የህወሓት ምንዳ ተቀባይ ናቸው በሚልም ሲወነጃጅሏቸው ታይተዋል። ጦርነት አያስፈልግም የሚሉ ኃይሎችን የሚከራከሩት ፖለቲከኛው ኢንጂነር ዘለቀ ረዲ ጦርነት አውዳሚ ነው፣ ነገር ግን ጦር ሰብቆ የመጣብን ኃይል ምን ማድረግ ትችላለህ ሲሉም ይጠይቃሉ። የሚወረረው አካል ዝም ብሎ ይሙት፣ የጦርነትን አስከፊነት መካሪዎች የተወረረው ህዝብስ ምን እንዲያደርግ ትመክሩታላችሁ ሲሉም በሰማያዊ ፓርቲ የሚታወቁ ኢንጂነር ዘለቀ ረዲ ይሞግታሉ። የአማራ ብሔራዊ ንቅናቄ አብን ስራ አስፈጻሚ አባል የሆኑት ጋሻው መርሻ በበኩላቸው በሰላም ወቅት ከኦሮሞም ከደቡቡም ከቤንሻንጉሉም ካልገጠመን ስትል ትከርምና የእውነተኛ ጦርነት ሲመጣ ጦርነት ይብቃ አውዳሚ ነው የሚል ስብከት እያሰሙ ታዝቤያለሁ ይላሉ። አቶ ጋሻው የተለየ አቋም ይዘዋል። ጦርነት አውዳሚ መሆኑን የሚያውቅ ሰው የለም። ጦርነት ለማስቀረት ግን የግዴታ ለጦርነት መዘጋጀት ያስፈልጋል የሚል ነው። ጦርነት አንተ ስለተውከው ብቻ የሚቀር ጉዳይ አይደለም። ሳትዘናጋ ተዘጋጅ። ሊወርህ የሚያማትረውን ሁሉ ጦር ስባቂነት ዳግም እንዳያምረው አድርገህ ቅጣ። መፍትሄው ይኸው ብቻ ነው ሲሉ ሞግተዋል። ጠቅላይ ሚኒስትር አብይ አህመድ ከዚህ በኋላ ቦታ አንቸበችብም፣ አንሰጥም ሲሉ ተደምጠዋል። ከዚህ በኋላ ለግለሰቦች የኢንዱስትሪ መገንቢያ ቦታ መስጠት የለብንም። ኢንዱስትሪ መገንባት የሚፈልግ ባለሀብት መሰረተ ልማት ተሟልቶላቸው በለሙ ኢንዱስትሪ ፓርኮች ውስጥ በመግባት ማልማት ይችላል። የጠቅላይ ሚኒስትሩ አዲስ አቋም ነው። ዶክተር አብይ በቦሌ ለሚ ኢንዱስትሪ ፓርክ 60 ሺህ ቶን ማምረት አቅም ያለውን የኢንቮቭ ግሩፕ የሆነውን ማልት ሱፍሌት የብቅል ፋብሪካ በይፋ አስጀምረዋል። በወቅቱ ባደረጉት ንግግር አሁን ባለው ሁኔታ 14 ኢንዱስትሪ ፓርኮች እና 3 አግሮ ኢንዱስትሪ ፓርኮች ቢኖርም ሁሉም ግን በግል ባለሀብቶች አልተያዙም ባይ ናቸው። አብዛኛው የሚጠይቀውና ቢሮክራሲ ገጠመኝ የሚለው መሬት ለኢንቨስትመንት አልተሰጠኝም የሚል ነው። በትክክለኛው መንገድ መስራት የሚፈልግ ካለ ግን ኢንዱስትሪ ፓርኮች ውስጥ መግባት በከፍተኛ ወጪ መሰረተ ልማቶችን አሟልቶ ያዘጋጀውን ኢንዱስትሪ ፓርኮች መጠቀም ይችላል ባይ ናቸው ጠቅላይ ሚኒስትሩ። በዚህ አግባብ ካልሄድን በስተቀር መሬት በመስጠትና በመቀበል መካከል ያለው ሌብነትን ለመንግስት ለሀገርም እድገት በጣም አስቸጋሪ ሆኖብናል ባይ ናቸው። Industrialist የሆነውና በማምረት ማትረፍ የሚፈልጉ ባለሀብቶች መሬት ከመውሰድ ይልቅ በለሙ ኢንዱስትሪ ፓርኮች ውስጥ የመስራት ልምምድ ማድረግ አለባቸው ባይ ናቸው። ከመሬት ጋር ተያይዞ ያለውን ሌብነትና ቢሮክራሲ ይቀንሳሉ። በዚያው ልክ ደግሞ እድገትን ማረጋገጥ ይችላሉ ባይ ናቸው። መንግስት ለቀጣይ ዓመት 780 ቢሊዮን ብር በጀት እንዳዘጋጀ ተሰምተዋል። አዲሱ በጀት ካለፈው ዓመት ጋር ሲነጻጸር የ100 ቢሊዮን ብር ያክል ብልጫ አለው። የ2014 ዓ.ም በጀት የአጋማሽ ዓመቱ ጭማሪ ተዳምሮ 680 ቢሊዮን ብር ነበረ። ዘንድሮ በበርካታ መሰናክሎች ያሳለፈው የኢትዮጵያ ኢኮኖሚ በቀጣይ ዓመት የበለጠ ፈተና የሚጠብቀው ሲሆን መንግስት አሁን ያሰናዳው 780 ቢሊዮን ብር በጀት ከፍ ያለ ጉድለት ሊገጥመው እንደሚችል በዚህ ዓመት በተደረጉ ምክክሮች ላይ መነሳቱ ተሰምተዋል። መንግስት በ2014 ዓ.ም ይኖርብኛል ብሎ የያዘው የበጀት ጉድለት ከ180 ቢሊዮን ብር የነበረ ሲሆን በጦርነትና ገቢ አሰባሰብ መዳከም አሁንም በብድርና እርዳታ መቀዛቀዝ ሳቢያ የነበረው የበጀት ጉድለት ከዚህ የበለጠ እንደሚሆን ግልጽ ነው። ይህም መንግስትን ከብሔራዊ ባንክ እንዲበደርና ለዋጋ ንረት የሚዳርግ የብር ህትመት እንዲኖር እንዳስገድደው ነው መረጃዎች የሚያሳዩት። በተያያዘ መንግስት የብር ህትመት ሳያስፈልገው የበጀት ጉድለትን የሚሞላበት የግምጃ ቤት ሰነድ ሽያጭ ላለፉት ወራት መቀዛቀዝ ታይቶበታል። በሚያዝያ ወር የኢትዮጵያ ብሔራዊ ባንክ 21 ቢሊዮን ብር ዋጋ ያለው ሰነድ ለገበያ አቅርበው የ12 ቢሊዮን ብር ሰነድ ነው መሸጥ የቻለው። በመጋቢት ወርም እንደዚሁ የ21 ቢሊዮን ብር ሰነድ ለገበያ አቅርበው 10 ቢሊዮን ብር ብቻ እንደተሸጠ የዋዜማ ዘገባ ያሳያል። ከ2 ዓመት በፊት የግምጃ ቤት ሰነድ ገበያ እንደ አዲስ ሲጀመር መንግስት ዳጎስ ያለ ብድርን ከገበያው እያገኘ የመጣ ቢሆንም የሀገሪቱ የጸጥታ ሁኔታ የገበያ ዋና ተሳታፊ የሆኑ የመጡ ባንኮችን ሌላ አማራጭ እንዲፈልጉ እያደረጋቸው በመሆኑ መንግስት ከሰነድ ሽያጭ ያሰበውን ያክል እንዳያገኝ አድርጎታል። በገበያ አሰባሰብና በሰነድ ገበያ ላይ ያሉ መቀዛቀዞች እንደዚሁም ከጸጥታ ጋር ያለው ሁኔታ በአስተማማኝ ሁኔታ ካልተፈታ የቀጣይ ዓመት በጀት የሚሞላበትን መንገድ የዋጋ ንረትን ሊያባብስ እንደሚችል የምጣኔ ሀብት ባለሙያዎች ትንበያቸውን አስቀምጠዋል። አፋሮች የሶማሌ ወገናቸውን አኩርተዋል። በድርቅ ለተጎዱ የሶማሌ ክልል ማህበረሰብ 10 ሚሊዮን ብር ድጋፍ አድርገዋል። ድጋፉን የአፋር ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አወል አርባ ጅግጅጋ ከተማ በመገኘት ለሶማሌ ክልል አቻቸው ሙስጠፌ መሐመድ ማስረከባቸውን የሶማሌ ክልል ኮሚኒኬሽን መረጃ ያሳያል። የአፋርና የሶማሌ ወንድማማች ህዝቦች በተለያዩ ጊዜያት እርስ በርስ ሲደጋገፉ የመጡ መሆኑ የተገለጸ ሲሆን የአፋር ክልል በዚህ ወቅት አሸባሪ ህወሓት በከፈተው ወረራ ከፍተኛ የሆነ ችግር ውስጥ ቢሆንም ለወንድም ሶማሌ ህዝብ በድርቅ ምክንያት ለደረሰበት ጉዳት የክልሉ መንግስት ድጋፍ አድርጓል ተብሏል። የሶማሌ ክልል መንግስት ርዕሰ መስተዳድር ሙስጠፌ መሐመድ የአፋር ክልል በሶማሌ ክልል በድርቅ ለተጎዱ ወገኖች ላደረገው ድጋፍ ምስጋናቸውን አቅርበዋል። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግናለን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።